ተመልካቾቻችን፣ ቀዳሚ ጉዳያችን እንግዲህ የጤና ጉዳይ ነው ብለናል። ስለ ሄፓታይተስ ቢ ነው የምናወራው፣ የጉበት በሽታ ማለት ነው። ከዛ በፊት ግን በሀገራችን በአደገኝነቱ የሚታወቅ ሰፊ ዘመቻ የተደረገበት፣ ሰዎች ራሳቸውን ከበሽታው እንዲጠብቁ ዘመቻዎች ከተደረጉበት በሽታ መካከል ኤችአይቪ መጥቀስ እንችላለን።
አዎ፣ የኤችአይቪ ኤድስ ቫይረስ እንግዲህ በኢትዮጵያ ብቻ ሳይሆን በተለይ ደግሞ ምስራቅ አፍሪካ ላይ በጣም ብዙ ችግሮችን እየፈጠረ፣ ከሰሃራ በታች ብዙ ጥቃት እየፈጠረ ነው። በዛው ጥቃት ልክ ግን በዓለም ትልቅ ትኩረት ተሰጥቶት እየተሰራበት ያለ ቫይረስ ነው። ይህንን ቫይረስ ለመከላከልም ማህበረሰቡ ጥሩ ግንዛቤ ያለው፣ ራሱን የሚያውቅበት እድል አለ። ራሱ ለህብረተሰብ የሚያስተምርበትም መድረክ ሲመቻች እንመለከታለን።
እነዚህ ሰፊ ዘመቻዎች እንግዲህ በተለይ ኤችአይቪ ላይ የተደረጉት ሰፊ ዘመቻዎች አሁን ላይ ባለው ነባራዊ ሁኔታ መሰረት ስለ በሽታው መተላለፊያ መንገዶች ሰዎች መረጃ እንዲኖራቸው ማድረግ ችሏል። በከተማ ደረጃ ብቻ ሳይሆን በገጠሩ ባለው ማህበረሰብ ዘንድም ስለ መተላለፊያ መንገዶች፣ ስለ በሽታው አስከፊነት ብዙዎች መረጃ እንዲያገኙ ሰፊ ስራ የተሰራበት ነው። እንግዲህ እነዚህ ስራዎች ሰዎች ወደ ጤና ተቋማት ሄደው ራሳቸውን ተመርምረው ጤናቸውን እንዲያውቁ፣ ካወቁ በኋላም ራሳቸውን እንዲጠብቁ፣ ከዛ ባሻገር ደግሞ የመገለልና መድሎ ጉዳዮችም እንዲቀሩ በዘመቻ የተሰሩ ስራዎች፣ በእቅድ ተይዘው የተሰሩ ስራዎችን ልንጠቅስ እንችላለን። በዜጎች ላይ ከሚከሰት በሽታ ጋር ተያይዘው።
አዎ፣ እንዴት እንደሚተላለፍ፣ እንዴት መከላከል እንዳለብን ሁሉ በአብዛኛው ማህበረሰብ እያወቀ የሚያጠፋው ካልሆነ በቀር ብዙ ግንዛቤ ያለው ብሎ መናገር ይቻላል። ነገር ግን በዚህ ቫይረስ ልክ ደግሞ ብዙ ያልተወራላቸው፣ በማህበረሰቡ ዘንድ ብዙ እውቅና ሳይኖራቸው ግን ድምጻቸውን አጥፍተው ማህበረሰቡን የሚጨርሱ በሽታዎች አሉ። ለምሳሌ እንደ ካንሰር፣ እንደ ስኳር፣ ጉበት፣ ኩላሊት እንኳ በቅርቡ ትኩረት እያገኘ የመጣ ይመስላል። በሀገራችንም ብዙ በጎ አድራጊ ግለሰቦች፣ ተቋማትን እንመለከታለን በዚህ ዙሪያ የሚሰሩ። የደም ግፊትን የመሳሰሉ ነገሮች፣ በሽታዎች ብዙ ያልተወራላቸው፣ በማህበረሰቡም ዘንዳ ብዙ ግንዛቤ እንደሌላቸው ይታመናል።
በትክክል ዛሬ በእርግጥ ልናነሳ የወደድነው ርዕሰ ጉዳይ ተመልካቾቻችን ስለ ኤችአይቪ አይደለም። እንግዲህ ኤችአይቪ ኤድስን ያነሳንበት አንድ ምክንያታችንም ሰዎች ስለ በሽታው ግንዛቤ እንዲኖራቸው፣ ራሳቸውን እንዲጠብቁ፣ አካባቢያቸውን እንዲጠብቁ በርካታ ስራዎች ሲሰሩ ቆይተዋል። አሁን ግን እንደዚህ አይነት ስራን የሚጠይቁ፣ ድምጻቸውን አጥፍተው የዜጎችን ሕይወት እየቀጠፉ ያሉ ስር የሰደዱ በሽታዎች በዓለም አቀፍ ሁኔታም በሀገራችን ተጨባጭ ሁኔታም አስጊ ሆነዋልና ብዙ ልንማማርባቸው፣ ብዙ ልናወራባቸው፣ በሰዎች ዘንድ ግንዛቤ ልንፈጥርባቸው የሚገቡ ድምጻቸውን አጥፍተው እየገደሉን ያሉ በሽታዎች አሉ። ከነዚህ መካከል እንግዲህ አንዱ ሄፓታይተስ ቢ ወይንም የጉበት በሽታ ነው። ስለ ጉበት በሽታ ሪፖርተራችን ቤተልሔም ጥጋቡ አንድ ዘገባ አዘጋጅታለች። እሱን ተከታትለን ስንመለስ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ተጨማሪ ውይይቶችን እናደርጋለን። አብራችን ቆዩ።
የጉበት በሽታ ስርጭት ከ8% በላይ በደረሰባቸው ሀገራት የዓለም ጤና ድርጅት ሁሉም የዛ ሀገር ሕዝብ የበሽታውን ክትባት እንዲወስዱ ያስገድዳል። ሆኖም እንደ ኢትዮጵያ ባሉ ሀገራት ስርጭቱ 10% ቢደርስም ክትባቱን በነጻ ማቅረቡ ለመንግስት አዳጋች ነውና ዜጎች የግንዛቤ እጥረቱ ታክሎበት ለበሽታው በስፋት እየተጋለጡ ነው።
ልክ በሽታውን በምርመራ እንዳወቅኩኝ ወዲያውኑ ወደ ሕክምና ነው የመጣሁት። ሕክምና ላይ እያለሁ ክትትሉን ጀመርኩኝ። ቶሎ መድኃኒት ታዘዘልኝ። በዛው በቃ ለውጥ እንዳለውና እንደሚሻለኝ ተስፋ ሰጥተውኝ ያው አመት ከ4 ወር ክትትል እያደረኩኝ ነው።
የአልኮል መጠጥና መድኃኒቶች ለጉበት በሽታ መፈጠር በምክንያትነት የሚጠቀሱ ቢሆንም የቫይራል ሄፓታይተስ ቫይረስን ያክል ግን አይሆኑም። በዚህ ቫይረስ አማካኝነት 90% የሄፓታይተስ ቢ የጉበት በሽታ ከሰው ወደ ሰው ይተላለፋል። በተለይ ከእናት ወደ ልጅ። በንቅሳት ቁሳቁሶች፣ ጥርስ ማስዋቢያዎች፣ በጆሮ መበሳትና በአጠቃላይ የደም ንክኪ ባላቸውና ንጽህና በጎደላቸው ነገሮች ሁሉ በሽታው ከኤችአይቪ ይልቅ በ10 እጥፍ የመተላለፍ እድል አለው።
በተለምዶ የወፍ በሽታ በመባል የሚታወቀው የጉበት በሽታ በሳይንሱ አምስት አይነት ደረጃዎች አሉት። በኢትዮጵያም ሄፓታይተስ ቢ በሚባለው ተላላፊ የጉበት በሽታ የተያዙ ሰዎች ቁጥር 10 ሚሊዮን ደርሷል።
ባለሙያዎች ልክ እንደ ኤችአይቪ የጉበት በሽታ መኖሩን ማረጋገጫው ምርመራ ብቻ በመሆኑ ህብረተሰቡ በፍጥነት ወደ ጤና ተቋማት ሂዶ ራሱን እንዲያውቅ ይመክራሉ።
ምልክት ማሳየት በሚጀምርበት ሰዓት ዓይን ላይ ቢጫ የመሆን፣ በቀኝ በኩል የሆድ ህመም፣ ምግብ ፍላጎት የማስጠላት፣ የማቅለሽለሽ፣ የማስመለስ ስሜት፣ ቀስ እያልን በሚሄድበት ሰዓት ሽንት ላይ እንደዚህ የመጥቆር እንደዚህ አይነት ምልክቶችን ሊያመጣ ይችላል። አብዛኛው ህብረተሰብ መረዳት ያለበት በአብዛኛው ጊዜ ምልክት ሳያሳይ ረዥም ጊዜ እንደሚቆይና ምልክት ማሳየት ከጀመረም በኋላ ከበድም ያለ ሊሆን ስለሚችል ቀድሞ ማወቅና ምርመራ በማድረግ ሌሎችም ሰዎች እንዳይተላለፍ፣ ራሳቸውም ላይ ህመሙ ስር ሳይሰድ ሳይባባስ መታከም መዳን እንደሚቻል።
ጤና ጥበቃ ሚኒስቴር በበኩሉ ለሕዝቡ ክትባቱን ማዳረስ አቅምን የሚፈትን ቢሆንም ህሙማኑን ለሚታደጉ 533 ሺህ የጤና ባለሙያዎች ግን ክትባቱን እንዲያገኙ በየክልሉ አሰራጭቻለሁ ብሏል።
100 ሚሊዮን ህዝብ vaccination ኑን እንዲያገኝ ማድረግ ትንሽ አስቸጋሪም ስለሚሆን ከ resource አንጻር፣ በግለሰብ ደረጃ share ብናደርገው ይህንን ነገር ጫናው ይቀንሳል። ስለዚህ በግል ተቋማቶች እስከ 900 ብር እያስከፈሉ ክትባቱ አለ። ስለዚህ ይሄ ማንኛውም ህብረተሰብ check አድርጎ የመከላከያ ክትባቱን ማግኘት ይችላል።
ከእናት ወደ ልጅ ያለውን ስርጭት ለመከላከልም ቫይረሱ ካለባት እናት የሚወለዱ ህጻናት በ24 ሰዓት ውስጥ እንዲከተቡ የሚያስችል አሰራር በቅርቡ ይጀመራል ተብሏል። ለባለሙያዎች ስልጠና በመስጠት ሕክምናው የሚሰጥባቸው የመንግስት ተቋማትን ወደ 49 ለማሳደግ እንደታሰበም እንዲሁ።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። እንግዳ ጋብዘናል። እንግዳችን ፕሮፌሰር አባተ ባኔ ይባላሉ። በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ክፍል የውስጥ ደዌ ስፔሻሊስት፣ የአንጀትና ጨጓራና ጉበት ልዩ ስፔሻሊስት ናቸው። ስለመጡልን እጅግ አድርገን እናመሰግናለን።
አመሰግናለሁ።
ፕሮፌሰር፣ ቀደም ብለን ዜናውም እንደሰማነው ሄፓታይተስ ቢ ምን አይነት አደገኛ በሽታ እንደሆነ እየተመለከትን ነበር። አጠቃላይ የሄፓታይተስ ቢ type 1 ብቻ ከማየታችን በፊት ሄፓታይተስ ምንድን ነው? በሽታውንስ ለመቆጣጠር አደገኛ የሚያደርግበት ምክንያት ምን ይሆን?
አመሰግናለሁ። እንግዲህ ሄፓታይተስ ማለት የእንግሊዝኛ ቃል ነው። የጉበት መቆጣት ማለት ነው። ጉበት መቆጣት ወይም መቁሰል ማለት ነው። ይሄን የሚያመጡ በጣም በርካታ ነገሮች አሉ። ከነዚህ እንግዲህ በአንደኛነት ግንባር ቀደም የሆነው የጉበት ቫይረስ ተብሎ በጥቅሉ የሚታወቁ ቫይረሶች ናቸው። እነዚህ hepatitis A፣ B፣ C የሚባሉትም እንደ ግኝታቸው ቅደም ተከተል ስም የተሰጣቸው የእንግሊዝኛው ፊደላት ናቸው። ለምሳሌ መጀመሪያ ምንነቱ ቫይረስ መሆኑ፣ የጉበት ቫይረስ መሆኑ የታወቀው hepatitis A ተባለ። ቀጥሎ የተገኘው ደግሞ hepatitis B ተባለ። ከዛ C እያለ ይቀጥላል እንጂ እነዚህ ስሞች የህመሙ ደረጃዎች አይደሉም፣ ስያሜዎች ናቸው። እንግዲህ እንዳልኩት በተለይ በእኛ ሀገር በግንባር ቀደምትነት የጉበትን ችግር ከሚያመጡ በሽታዎች በተፈጥሮ ከሚመጡ ከምግብ ጋር፣ ከመጠጥ ጋር እና እንደዚሁም የተለያዩ ኢንፌክሽኖች አሉ ጉበትን ሊያጠቁ የሚችሉ። ከነዚህ በግንባር ቀደምትነት በጣም ከፍተኛ ጉዳት እያደረሱ ያሉት የጉበት ቫይረሶች ናቸው። ከነዚህም በከፍተኛነት የምናውቃቸው hepatitis A ከ100 ሰው እድሜያቸው 15 ዓመት ያለፉ ሰዎች ቢመረመሩ 100ዎቹም hepatitis A ይዟቸው ያለፈ መሆኑን የሚያሳዩ መረጃዎች አሉ፣ የጥናት መረጃዎች። ግን hepatitis A ብዙ ጊዜ ምልክት ሳያሳይ እንደ ጉንፋን በልጅነት ይዞ የሚያልፍ ነው። ስለዚህ ብዙ ጊዜ በሽታን የመከላከል አቅማቸው የደከሙ ሰዎች ካልሆኑ በስተቀር ብዙ ጉዳት አያደርስም። ግን hepatitis B በጣም አደገኛ የሚያደርገው አንደኛ ምልክት አልባ ነው። እናንተም ቀደም ብላችሁ እንደጠቀሳችሁት ድምፅ አልባ ገዳይ ከሚባሉት ህመሞች የሚጠቀሰው ምልክት ስለማያሳይ ነው። በሽታው ከያዛቸው ሰዎች 90%ቱ ምንም ምልክት ሳይኖር በሽታውን ይዞ ሊኖሩ ይችላሉ። ይዞ መኖር ብቻ ሳይሆን ለሌሎች ሰዎችም ሳይታወቅ ያስተላልፋሉ። በአጠገባቸው ያሉ ቤተሰብ፣ አብረው በቅርበት የሚሰሩ ሰዎች እንደዚሁ በፈሳሽና በደም ንክኪ ያስተላልፋሉ። ስለዚህ አደገኝነቱ እንግዲህ ከተፈጥሮ በሽታን መከላከል አቅም አልፎ ጉበት ማጥቃት ከጀመሩ በጣም አደገኛ ነው። እንዳልኩት ምንም ምልክት ሳያሳዩ ጉበትን ከጥቅም ውጭ ማድረግ ሊያደርሱ ይችላሉ። የካንሰር በሽታ ሊያመጡ ይችላል። እንደዚሁም የተለያዩ የሰውነት አካላትን ሳምባን፣ ኩላሊትን፣ ሌሎች የሰውነት አካላቶችንም ሊያጠቁ ይችላሉ። እንግዲህ በሽታው ስር እየሰደደ ሲመጣ የሰውነት እብጠት፣ የመድማት እና እስከ ካንሰር ድረስ ከፍተኛ ጉዳት ሊያደርስ የሚችል አደገኛ የሆነ የጉበት ህመም ነው hepatitis B ማለት ነው።
መልካም። ምናልባት በዜናው ላይም ስንመለከት እንደነበር ነው አሃዛዊ ቁጥሮቹ በጣም አስጊ ሆነዋል። በጣም ከፍተኛ ቁጥር የሆነ ሰዎች በዚህ በሽታ ተይዘዋል። ተላላፊ በሽታ ነው ብለናል እና መምጫው ይታወቅ ይሆን? እንደ ምክንያት በዚህ በዚህ መንገድ ሰዎች ራሳቸውን መጠበቅ አለባቸው ብለን ልናነሳቸው የምንችላቸው ሀሳቦች ካሉ።
እውነት ነው። ስርጭቱ አሁን እንግዲህ ባሉት የጥናት መረጃዎች ዓለም ላይ እስከ 2 ቢሊዮን የሚያክሉ ሰዎች በዚህ ጉበት ቫይረስ እንደተጠቁ የሚያሳዩ ጥናቶች አሉ። ይሄ ማለት እንግዲህ የዓለም አንድ ሶስተኛው ሕዝብ በዚህ ቫይረስ እንደተጠቃ ከኤችአይቪ 5 እጥፍ በላይ ማለት ነው። በሀገራችንም በቅርብ ጊዜ የተደረገው ጥናት እስከ 10 ሚሊዮን የሚያክሉ የሀገራችን ሰዎች በዚህ በሄፓታይተስ ቢ እንደተጠቁ አገር አቀፍ የሆነ ጥናት ተደርጎ መረጃው ያሳያል። መምጫ መንገዶቹ ከኤችአይቪ ጋር ተመሳሳይነት አላቸው። ይኸውም ከእርጉዝ ከሆነች እናት ወደ ጽንስ የመተላለፍ እድል አለው። እንደዚሁም በግብረ ስጋ ግንኙነት እንደ ኤችአይቪ ሰፊ ባይሆንም ህመሙ ካለበት ሰው ለተጓዳኝ ሰው ሊተላለፍ ይችላል። በቁሳቁሶችም እንደዚሁ ባህላዊ ሕክምናዎች፣ አንዳንድ የሚደረጉ ሕክምናዎች የነዛ የሚጠቀሙባቸው የሕክምና ቁሳቁሶች ንጽህናው እስካልተጠበቀና ለተለያዩ ሰዎች የሚጠቀሙ ከሆነ በፈሳሽና በደም ንክኪ አማካኝነት ሊተላለፉ ይችላሉ። ቀደም ሲል እንደዚሁ መርፌ ተቀቅሎ ለተለያዩ ሰዎች አንድ መርፌ ጥቅም ላይ ሲውል በነበረው ጊዜ እንደዚሁም ንጽህና ባልተጠበቀ መርፌዎችና የሕክምና ቁሳቁሶች፣ እንደዚሁም ቀደም ሲል የደም ለሰው ደም ሲለገስ ከቫይረሶች ነፃ መሆናቸውን ስንጠቀምበት የነበረው የመመርመሪያ ላቦራቶሪ አቅሙ አነስተኛ ስለነበር እንደዚሁም ሸልኮ የሚያልፉ የተበከሉ ደሞች ይሰጡ ነበር። አሁን እድሜ ለቴክኖሎጂ እነዚህ ነገሮች ተቀርፈዋል። በእርግጠኝነት ኤችአይቪ ከሄፓታይትስ ደሙ ነፃ መሆኑን ማረጋገጥ ይቻላል። ከዚህ ተጨማሪ እንግዲህ ሳይታወቅ ለምሳሌ ጸጉር ቤት አካባቢ የጸጉር ማስተካከያ ቁሳቁሶች ጥንቃቄ ካልተደረገ ህመሙ ካለበት ሰው ወደ ጤነኛው ሊተላለፍ ይችላል። እዛ አካባቢም ጥንቃቄ ያስፈልጋል።
ስለዚህ አብዛኞቹ ነገሮች ከኤችአይቪ ቫይረስ ጋር ተመሳሳይነት አላቸው ማለት ነው። መተላለፊያ መንገዶች።
ተመሳሳይ ናቸው። እውነት ነው፣ ተመሳሳይ ናቸው።
ምናልባት ፕሮፌሰር፣ በአብዛኛው የገጠሪቱ አካባቢዎች ደግሞ በባህላዊ መንገድ ህመሙን ለመከላከል የሚደረግ ጥረት ይኖራልና ይህንን ባህላዊ የመከላከል ስነ ስርዓት ሲኖር በጤና ላይ ሊያስከትለው የሚችለው ጉዳትስ ምንድን ነው የሚመስለው?
ምናልባት ድጋፍ ሲኖረው ይሆን ለዘመናዊው ሕክምና ባህላዊ ሕክምና? አሁን ጉበት ሲባል በባህላዊ መንገድ ብዙ ጊዜ ሰዎች ሲታከሙት ይስተዋላል እና እንዴት ያዩታል እርስዎ ከሙያ አንጻር?
አዎ፣ እንግዲህ ባህላዊ ሕክምና ጉበት ህመምን በሚመለከት ብዙም አይጠቅምም። ይልቅስ ጉዳት ሲያደርስ እናያለን። አንደኛ አይን ቢጫ ሲሆን ሰዎች የሚረዱት የጉበት ህመም ወይም የወፍ በሽታ ተብሎ ነው። ግን አይን ቢጫ ሊያደርጉ የሚችሉ በጣም በርካታ ነገሮች አሉ ከጉበት ህመም ውጪ። ለምሳሌ የወባ በሽታ፣ የደም ህመም በሽታ፣ ሌሎችም የልብና የሳንባ በሽታ፣ ጉበት፣ እንደዚሁም የሐሞት ከረጢት፣ የአንጀት የተለያዩ በሽታዎች አይንን ቢጫ ሊያደርጉ ይችላሉ፣ በተለያዩ መንገድ ማለት ነው። ስለዚህ ሲጀመር እንደዚሁ አይን ቢጫ በመሆኑ ብቻ ወይም ሽንት መልኩ በመቀየሩ ብቻ የጉበት በሽታ ነው ብሎ ማረጋገጥ አስቸጋሪ ነው። ስለዚህ ይህን ግምት ተጠቅሞ ነው የባህል ሕክምና የሚሰጡት። ሁለተኛው ችግር የሚሰጡ የባህል ሕክምናዎች ምንነታቸው እና መጠናቸው አይታወቅም። ሐኪሞች እኛ ራሳችን እንዲሁ ታካሚን በማየት ብቻ የጉበት ህመምን ወይም ጉበት ህመሙ ቫይረስ ይሁን ሌላ ይሁን መለየት አንችልም። ምርመራዎችን ተጠቅመን ነው። ላቦራቶሪ፣ የአልትራሳውንድ እና ሌሎች ቴክኖሎጂ ያመጣቸው የመመርመሪያ መንገዶችን ተጠቅመን ነው እርግጠኛ ሆነን ካሉት ብዙ በሽታዎች ለይተን ይሄ ቫይረስ ነው፣ ከቫይረሱም ካሉት ሰባት ቫይረሶች ደግሞ አንዱ ቫይረስ ይሄ ነው ቢ ነው ብለን የምንለየው በጣም ከፍተኛ ቴክኖሎጂ ተጠቅመን ነው የምንለየውና በዚህ የተነሳ በዚህ የባህል ሕክምና የሚጠቅምባቸው አጋጣሚዎች ቢኖሩም ለጉበት ሕክምና ግን ብዙ ጊዜ ችግር ሲፈጥር ነው የምናየው። እንዳልኩት የሚሰጡት የባህል ሕክምናዎች ብዙ ጊዜ ከተለያዩ እጽዋት የሚገኙ ነገሮች ናቸው። መጠናቸውም አይታወቅም። እንደውም አንዳንድ የሚገጥም ሕክምና ላይ እነዚህ ነገሮች ተደራቢ ወስዶ ሲመጡ የጉበቱ ህመም ተባብሶ ሲመጣ ነው። ስለዚህ እዚህኛው ላይ የባህል ሕክምናው አይጠቅምም።
መልካም። ምናልባት አሁን ነው በቅርብ ጊዜያት ነው ለበሽታው ሕክምና መሰጠት የተጀመረው። አሁን ደግሞ ቁጥሮች በጣም አስጊ ደረጃ ላይ ሆነው እያየናቸው ነው። ከኤችአይቪ 5 እጥፍ አንጻር ብለናል። በአጠቃላይ እንደው ካለው የታማሚ ቁጥር አንጻር፣ ካለው ስጋት አንጻር የሕክምና መስጫ ተቋማቻችን ይመጣጠናሉ ወይ? በምን መልኩ ነው መቆጣጠርስ የሚቻለው?
ያው እንግዲህ ሕክምና ተደራሽነቱ እየጨመረ እየተሻሻለ ቢመጣም በአጠቃላይ ተደራሽነቱ ገና ነው። በእኛ ሀገር ግን እየተሻሻለ ነው። በየጊዜው በየአመቱ እየተሻሻለ ነው። ቀደም ሲል ከ5 6 ዓመታት በፊት ለሄፓታይትስ ቢ ተብሎ ለራሱ የተለየ መድኃኒት በሀገራችን አልነበረም። እንደዚሁም ግንዛቤውና እውቀቱም በሐኪሞቹም ዘንድ ብዙ አልነበረም። ላለፉት 5 6 ዓመታት ግን መድኃኒቱ በተወሰነም ደረጃ ቢሆን አገር ውስጥ እንዲገባ ጥረት ተደርጎ ከአምራች company ዎች ጋር ባደረግነው በማህበር ባደረግነው ድርድር በቅናሽ ዋጋ አገር ውስጥ መድኃኒቶቹ እንዲገቡ ተደርጎ እየተሰጠ ነው ያለው። ሁለተኛ በዚሁ ደረጃ በኢትዮጵያ ጋስትሮኢንተሮሎጂ ማህበር፣ የጉበት ሐኪሞች ማህበር እና ጤና ጥበቃ ጋር በተደረገው ውይይትና ጥረት ይሄ ግንዛቤው ለባለሙያዎችም ለህብረተሰቡም እንዲዳረስ፣ ሁለተኛ ደግሞ መድኃኒቶቹ የአሰጣጥ መመሪያ ተዘጋጅቶ ወጥቶ እንዴት ሕክምናው መደረግ እንዳለበት፣ እንዴት ምርመራዎች መደረግ እንዳለበት፣ ክትትሉ እንዴት መሆን እንዳለበት ራሱን የቻለ የመመሪያ መጽሐፍ ወይም መጽሔት ወጥቶ ስራ ላይ ውሏል። እንዳልኩት እየተሻሻለ ቢሆንም በተለይ በክፍለ ሀገራት እንደዚህ ተደራሽነቱ ገና ይቀረዋል። ግን በየጊዜው እየተሰራ ነው። ስለዚህ እየተሻሻለ ነው። ከተማ ውስጥ አሁን አዲስ አበባ ውስጥ ሕክምናው በሰፊው እየተሰጠ ነው። በግልም በመንግስት የጤና ተቋማትም እንዳልኩት እንደ ልብ እንደ ህመሙ እንደ በሽታው ስፋት ሕክምናውና አገልግሎቱ ገና ይቀረዋል። ግን ማህበራችንና ጤና ጥበቃ በጋራ በመስራት ተደራሽነቱን ለማስፋት ጥረት እየተደረገ ነው።
መልካም።
ፕሮፌሰር፣ ሄፓታይተስ ቢ ምልክት የለውም የሚል ሀሳብ ቀደም ሲል ሰጥተውናል እና ማህበረሰቡ በምን አይነት መንገድ ነው ሊያውቀው የሚችለው? ምናልባት ይሄ ነገር ጥርጣሬ ቢያንስ ሊያስነሳ የሚችል ምልክት ካለው፣ ከዚህ ባሻገር ይሄ ሄፓታይተስ አጠቃላይ መዳንስ የሚችል በሽታ ነው ወይ በሚሰጠው ሕክምና?
እውነት ነው። ምልክትን በሚመለከት በጣም አጣዳፊ የሆነው ደረጃ ላይ ሲሆን የአይን ቢጫ መሆን፣ ድካም ሁኔታ፣ ምግብ ማስጠላት፣ ማቅለሽለሽ፣ አልፎ አልፎም ደግሞ ትውከትና ሰውነት ላይ የሚወጡ የሽፍታ ሁኔታዎች ሊከሰቱ ይችላሉ። እንደዚሁም ሆድ ከእምብርት በላይ ህመም፣ ከምግብ በኋላ ያለመመቸት ሁኔታዎች እና የአይንና የሽንት ቢጫ መሆን እንደዚሁም ትኩሳትና ድካም ነገር ሊከሰት ይችላል። ይህ እንግዲህ አጣዳፊ acute hepatitis የምንለው ደረጃ ሲሆን በጣም ከፍተኛ ደረጃ ሲደርስ አንዳንዴ የመድማት፣ ራስን መሳት ሁኔታዎች ሊከሰቱ ይችላሉ። ይሄ በጣም ትንሽ ነው። 5% ያህል አያክሉም። ብዙዎቹ በሄፓታይትስ ቢ የተጠቁ ሰዎች ምልክት ሳይኖርባቸው በሽታው ስር እየሰደደ ይሄድና ከፍተኛ የ chronic ደረጃ የምንለው ደረጃ ሲደርስ ጉበቱ እየደከመ ሲመጣ ሌሎች ነገሮች ተጓዳኝ ምልክቶች ለምሳሌ ሆድ ማበጥ፣ የእግር ማበጥ እና የጉበት ስራ መስተጓገል እና የመድማት ችግሮች ሲከሰቱ ነው አፍጦ አግጦ ነገሩ የሚታወቁ። በዛ ጊዜ ሕክምናውም የሚደረገውም ሕክምና አስቸጋሪ ይሆናል፣ ውጤቱም ውስን ነው። ስለዚህ እንዴት ማወቅ ይቻላል የሚለው አንደኛው ልምድ መሆን ያለበት ቢያንስ በአመት አንዴ ሁላችንም አመታዊ የጤና ምርመራ ልምድ ማድረግ ያስፈልጋል። እዛ ውስጥ አንዱ የጉበት ምርመራ እንደ ስኳር፣ ደም ግፊት፣ ልብ ምርመራ እንደሚደረገው የጉበት ምርመራ አንዱ መካተት አለበት። ስለዚህ መስከረም ሲጠባ አዲስ ዓመት ስንቀበል ጤናችን እንዴት እንደሆነ እንደ ባህል እንደ ልምድ አመታዊ የጤና ምርመራ ሁሉም ሰው ማድረግ አለበት። ስለዚህ ይገኛል ማለት ነው። ሁለተኛ ከጋብቻ በፊት HIV ምርመራ እንደሚደረገው የጉበት ቫይረስ ምርመራ መደረግ አለበት። እንደዚሁም ጥንዶች ከተጋቡና እርግዝና ከታሰበ እርግዝናው ከመከሰቱ በፊት እንደዚሁ ምርመራ ማድረግ እና አንዱ መደረግ ያለበት ምርመራ የሄፓታይትስ ምርመራ መደረግ አለበት። ከዛም በኋላ እንግዲህ ከወሊድ በኋላም እንደዚሁ አሁን በሀገር ደረጃ ለማንኛውም ለተወለዱ ህጻናት የሄፓታይትስ ቢ ክትባት መርሃ ግብር ውስጥ ተካቷል።
ስለዚህ የሚቀጥለው ትውልድ ከዚህ ከሄፓታይትስ ቢ ነፃ ይሆናል ማለት ነው። ክትባቱ በጣም ፍቱን ነው። ስለዚህ ሁሉም የተወለዱ ህጻናት ቀደም ብሎ እንደተገለጸው እንደተወለዱ በ24 ሰዓት ጊዜ ውስጥ ከተሰጠ ከዚህ ቫይረስ የሚቀጥለውን ትውልድ ነፃ ማድረግ ይቻላል። ሌላው እንግዲህ የምንይዝበት መንገድ ምንነቱ ያልታወቀ ህመም ሲከሰት፣ በተለይ ቅድም የገለጽኳቸው ምልክቶች ሲከሰቱ የሄፓታይትስ ምርመራ ማድረግ ተገቢ ይሆናል። እነዚህ ነገሮች ሲደረጉ እንግዲህ በሽታው ችግር ሳያመጣ ምልክትም ባይኖረው ማግኘት ይቻላል፣ መያዝ ይቻላል። ስር ሳይሰድ መያዝ ይቻላል። ከዚህ ተጨማሪ እንግዲህ high risk የምንላቸው ደግሞ ለምሳሌ የቤተሰብ አባላት በጉበት የታመመባቸው ሰዎች፣ ቤት ውስጥ ያሉ በቅርበት ያሉ ሰዎችም የዚህ ቫይረስ ምርመራ ማድረግ አለባቸው። በሙያ ደግሞ እንደኛ ከደምና ፈሳሽ ጋር ግንኙነት ያላቸው ሰራተኞች፣ የጤና ባለሙያዎች፣ ጸጉር ቤት አካባቢ የሚሰሩ ሰዎች፣ ሌሎች ደግሞ ስጋ አካባቢም እንደዚሁ ስራ የሚሰሩ ሰዎች በየጊዜው ቢያንስ በ3 ወር አንዴ የጤና ምርመራ ማድረግና ክትባት መውሰድ ያስፈልጋል። በዚህ ነው እንግዲህ መያዝ የምንችለውና አለዛም በምልክት አስቸጋሪ ነው የሚሆነው።
መልካም። በእርግጥ ጉዳዩ በጣም ሰፊ ነው። ብዙ ልናወራበት፣ ብዙ ሊሰራበት የሚገባ ሀሳብ ነው ካለን የማህበረሰብ ግንዛቤ አንጻር ማለት ነው። ለዛሬ ግን እዚህ ላይ እናበቃለን። ስለመጡልን፣ ስለ ጊዜውም ስለ ሀሳቡም እናመሰግናለን ፕሮፌሰር።
አመሰግናለሁ።
መልካም ቀን።